ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘን ቀርበናል። በመረጃችን ከምስራቅ አማራ ፋኖ ምሬ ወዳጆ ጋር እየተደረገ ስላለው ውይይትና ዛሬ የተፈጠሩትን አዳዲስ ጉዳዮች እነግራችኋለን። ምሬ ወዳጆን ለማሳሰር ስለሞከሩት ባለስልጣናትም መረጃ ይዘናል። በጉዳዩ ላይ ዝርዝር ያሉ መረጃዎችን ይዘናል። በሁለተኛው መረጃችን ህወሓት ኢሳያስ አፈወርቂን ያስገረመ አቋሙን ይፋ አድርጓል። የህወሓት አደገኛ አቋም ኤርትራውያንን ክፉኛ አስቆጥቷል። ምንድነው ስለሚለው በመረጃችን እንመለስበታለን። በጀነራሎች መካከል ከባድ ክፍፍል ስለመፈጠሩም፣ በመቀሌ ስላለው ወቅታዊ ሁኔታ፣ የህወሓት ከፍተኛ አክቲቪስት ከህወሓት ይልቅ የአማራ ተሟጋቾች የማሸነፍ እድል አላቸው ስለማለቱና ተስፋ ስለመቁረጡም፣ በእስራኤል ከፍተኛ ባለስልጣን የተመራ ልዑክ አዲስ አበባ ስለመግባቱም፣ ሩሲያ አሜሪካን ያስደነገጠውን ጥምረት ስለማሰባሰቧ አዳዲስ መረጃዎችን እነግራችኋለን። እናንተ ብቻ እስከ ፍጻሜው ድረስ ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። የህወሓት ሰዎች ቀይ ባህርን ይዘው ከኢትዮጵያ እንደሚገነጠሉ አስታወቁም። ቀይ ባህር በአሁኑ ሰዓት ሉዓላዊ የሆነችው የኤርትራ ግዛት ቢሆንም ትግራይ የባህሩ ታሪካዊ ባለቤት በመሆኗ ቀይ ባህርን ይዘን ታላቋን ትግራይን እንመሰርታለን ብለዋል። ህወሓት ቀድሞውንም ኤርትራን የመውረር እቅድ እንዳለው የኤርትራ ባለስልጣናት ደጋግመው ሲናገሩ እንደነበር ይታወቃል። ታላቋን ትግራይ የምንመሰርተው ቀይ ባህርን ከተቆጣጠርን ብቻ ነው ብለዋል። የባይቶና ፓርቲ ዋና ኃላፊ ኪዳነ አመነ በትላንትናው ዕለት ባስተላለፈው መልእክት ባህሩን ለማስመለስ ውይይት እንደማያስፈልግ ተናግረዋል። የህወሓት ሰዎች እብደት በርካታ ኤርትራውያንን አስቆጥቷል። አቶ ኪዳነ አመነ ትግራይ ወደ ቀድሞ ስልጣኔዋ መመለስ ካለባት በስልጣኔያችን ምክንያት የባለቤትነት ግጭት ውስጥ ከገባንባቸው አካላት ጋር በአንድ ጠረጴዛ መቀመጥ የለብንም፣ የራሳችንን ጎጆ መቀለስ አለብን። ታላቋን ትግራይ ስናስብ ደግሞ እኛ ተጋሮች ከቀይ ባህር ውጪም ህልውና እንደሌለን ልናውቅ ይገባል። የቀይ ባህር ባለቤቶች እኛው ነንና እናስመልሰዋለን ብለዋል። የህወሓት ዋና ፍላጎትም ቀይ ባህርን በመያዝ ከኢትዮጵያ መገንጠል እንደሆነ ተነግሯል። እንደ ነፍሱ የሚሳሳላትን ወልቃይትን መድፈር ያልቻለው ህወሓት ምኞት አይከለከልምና ቀይ ባህርን ስለመያዝ እየተወያየ ይገኛል። የኤርትራ ባለስልጣናት ህወሓት ከምድረ ገጽ እስካልጠፋ ድረስ ኢትዮጵያም ሆነች ኤርትራ ሰላም እንደማያገኙ አሁንም እየተናገሩ ነው። ህወሓት ኃይል ቢያገኝ ምኞቱ ምን እንደሆነ በግልጽ አሳውቋል። ባይቶና የህወሓት አጋር ፓርቲ ሲሆን በሀገራዊ የምክክር መድረኩ ላይ ይሳተፋሉ ከተባሉት የትግራይ ፓርቲዎች መካከል አንዱ ነው። ከዚሁ ጋር በተያያዘም የህወሓት የውጭ ተሟጋቹ ዊሊያም ዴቪሰን ህወሓት ወልቃይትና ራያ የትግራይ አካል መሆናቸውን የሚያስመለክት ምንም አይነት ታሪካዊ ማረጋገጫ ማምጣት አልቻለም ሲል አጋልጧል። ከትግራይ ልሂቃን ይልቅ የአማራ ልሂቃኖች ወልቃይትና ራያ የአማራ መሆናቸውን የሚያመለክቱ ታሪካዊ መረጃዎችን እያቀረቡ ነው ሲልም አስታውቋል። ዊሊያም የህወሓት ሰዎች የትግራይን ይዞታዎች በተመለከተም ሲሞግቱ ታሪካዊ መረጃዎችን ሲያጣቅሱ አይቼ አላውቅም። ሁሌ የሚያወሩት ህገ መንግስቱ ያስቀመጠውን አከላለል መሰረት አድርገው ነው። ስለ ቋንቋ ብቻ ነው የሚያወሩትም። የአማራ ሊቃኖች ግን በተቃራኒው ታሪካዊ ማስረጃዎችን እያጣቀሱ ይሞግታሉ ብሏል። በዚህ አካሄድ ወልቃይትና ራያም በህግም ቢሆን ወደ አማራ መጠቃለላቸው አይቀርም ሲል በህወሓት ድጋፉ ተስፋ መቁረጡን በትዊተር ገጹ ላይ አስታውቋል። በተያያዘም አንድ የህወሓት ሰራዊት አዋጊ በህወሓት ጀነራሎች መካከል ከፍተኛ የሆነ መከፋፈል መፈጠሩን አጋልጧል። አዋጊው ወደ መቀሌ ሄዶ ከቆየ በኋላ ያለውን ሁኔታ በትግርኛ ቋንቋ እንዲህ ሲል አስተላልፏል። ከአንድ ሳምንት በላይ መቀሌ ቆይቻለሁ። ብዙ ተስፋ የሚያስቆርጡ ነገሮች አይቻለሁኝ፣ ሰምቻለሁኝ። በረሃብ ፊታቸው የገረጣ እናቶች፣ ነፍሳቸው የተጣበቀ ያበጠ፣ በረሃቡ ምክንያት ለልመና የተዳረጉ ህፃናት፣ አባቶች አይቻለሁ። ቡና የሚሸጥባቸው አካባቢዎች ያለው የፖለቲካ ሐሜቶች፣ የህወሓት ደህንነት ነኝ እያሉ የሚፎክሩ፣ የሚያስፈራሩ፣ ተስፋ ቆርጦ ራሱን ያጠፋ የዩኒቨርሲቲ አስተማሪ አይቻለሁ ብለዋል። አዋጊ የህወሓት ጀነራሎች እንደተከፋፈሉም እንዲህ ሲል ገልጿል። የህወሓት ጀነራሎች አመራሮች መከፋፈል ከጠቅላይ ሚኒስትር አብይ ጋር ብንታረቅ ይሻለናል፣ ቢያንስ በሰላም እንኖራለን እያሉ ተስፋ የሚያደርጉ መሪዎች አይቻለሁ፣ ሰምቻለሁ ብሏል። ብዙ ጊዜ መቀሌ በመቆየቴ እየተጸጸትኩኝ ወደ ሰራዊታችን ተመልሻለሁ። ስለ ጠላት መደምሰስ ከድል በኋላ ስለምትፈጠሯ ትግራይ ለማለም ወደማስብበት ስልጣን ከሚጓጉ ካድሬዎች የምርቅበት ቦታ ናፈቀኝ። በአንድ ትግራይ ሁለት ዓለሞች መኖራቸው ያሳፍራል ብሏል።
ምሬ ወዳጆን ወደሚመለከተው መረጃችን ስንወስዳቸው ከፋኖ ምህረት ወዳጆ ወይንም ምሬ ወዳጆ ፋኖ ጋር መከላከያ ሰራዊት አሁንም ከፍተኛ የሆነ ውይይት እያደረገ ነው። እንደሚታወቀው ትላንት ማምሻውን በወልዲያ ከተማ የነምሬ ወዳጆ ካምፕ በዙ 23 የአየር መቃወሚያ ተደብድበዋል። ምሬ ወዳጆ ከወልዲያ በህዝቡ ጩኸት ከተለቀቀ በኋላ ሮቢት ላይ ዳግም ተይዞ ነበር። ይሁን እንጂ ሮቢትም ላይ የራያ ህዝብ ግልብጥ ብሎ በመውጣት ምሬና ጓደኞቹን አስለቅቋቸዋል። እስከ ምሽቱ 2 ሰዓት ተኩል ድረስ በሮቢት አካባቢ የተኩስ ልውውጦች እንደነበሩ ተገልጿል። ትላንት ከምሬ ወዳጆ የምስራቅ አማራ ፋኖ ጋር ከፍተኛ የሆነ ውይይት መደረግ የጀመረ ሲሆን ውይይቱ ዛሬም እንደቀጠለ ነው። ችግር እየፈጠሩ ያሉት የሰሜን ወሎ የጸጥታ ዘርፍ ኃላፊዎች እንደሆኑ ተነግሯል። መከላከያው ወደዚህ እርምጃ እንዲገባ የጠየቁትም የጸጥታ ዘርፍ ኃላፊዎች ናቸው ተብሏል። የጸጥታ ዘርፍ ኃላፊዎች ከዚህ ድርጊታቸው ታቅበው ገና ከጠላት ያልተላቀቀውን የክልሉን ህዝብ ረፍት እንዲሰጡት በርካቶች እየጠየቁ ነው። ከአንድነት ይልቅ መለያየትን የሚሰብኩ አመራሮች ከድርጊታቸው ታቅበው ፋኖ ከመንግስት የጸጥታ አካላት ጋር በመሆን ለሀገራቸው ደጀን እንዲሆኑ ሊሰራ ይገባል። ፋኖ የመከላከያ ቀኝ እጅ፣ ለአማራ ህዝብ ፈጥኖ ደራሽ፣ የኢትዮጵያ ጠበቃ እንጂ አፍራሽ እንዳልሆነ ይታወቃል። ሀገሪቱን እያመሱ ያሉት ታጣቂዎች ስርዓት ባልያዙበት በዚህ ሰዓት ሌላ አማጺ እንዳይፈጠር መንግስት ነገሮችን በስክነት እንዲመለከትም ከተለያዩ አቅጣጫዎች እየተነገረ ነው። ትላንት በወልዲያ ስታዲየም ውይይት ተደርጎ የነበረ ሲሆን ውይይቱ ዛሬም በሌላ ቦታ ቀጥሏል። አሁን ላይ ምንም አይነት ግጭት የሌለ ሲሆን ነገሮችን በውይይት ለመፍታት ስምምነት ላይ ተደርሶ ውይይቱ ቀጥሏል። የወልዲያ ኮሚኒኬሽን ዛሬ ማለዳ በጉዳዩ ላይ አጠር ያለች መረጃ አስተላልፏል። ወልዲያ ከተማችን ላይ ሚያዝያ 1 ቀን 2014 ዓ.ም ምሽት ጀምሮ ወደ መጥፎ አዝማሚያ ማምራት የጀመረውና ሚያዝያ 2 ቀን 2014 ዓ.ም በግምት ከቀኑ 10 ሰዓት በኋላ ወደ ከፋ ነገር መቀየር የጀመረው ችግር ሁሉንም ሊጠቅም ወደሚችል ውይይት መድረክ ዞሯል። የዘገየነው ያልጠራ መረጃ መስጠት ቀውስን ከመደገፍ ይቆጠራል በሚል በመሆኑ ነው ሲል አስታውቋል። ሩሲያን ወደሚመለከተው መረጃችን ስንወስዳቸው ሩሲያ ብሪክስ የተባሉት አገራት አማራጭ ዓለም አቀፍ የክፍያ ስርዓት እንዲዘረጉ ሀሳብ ማቅረቧን ሮይተርስ ዘግቧል። ሩሲያ የብሪክስ ሀገራት ከእንግዲህ ለዓለም አቀፍ የወጪና ገቢ ንግዳቸው የራሳቸውን መገበያ ገንዘብ እንዲጠቀሙ ጭምር ጠይቃለችም። ሩሲያ በአሜሪካ ዶላር ላይ ጥገኛ ያልሆነው ዓለም አቀፍ የገንዘብ ስርዓት አማራጭ ያለችውን ሀሳብ ያቀረበችው በብሪክስ ሀገራት የገንዘብ ሚኒስትሮች ስብሰባ ላይ ነው። በተለምዶ ብሪክስ ተብሎ የሚታወቁት ሀገራት ታዳጊ ምጣኔ ሀብት ያላቸው ሩሲያ፣ ቻይና፣ ብራዚል፣ ደቡብ አፍሪካና ህንድ ናቸው። እነዚህ ሀገራት የሩሲያን ሀሳብ የሚቀበሉት ከሆነ አሜሪካ የፍጻሜዋ መጀመሪያ ይሆናል። ይህ ስብሰባ ፍጹም ከምዕራባውያን የጸዳ ነው። የእስራኤል ልዑክ ወደሚመለከተው መረጃችን ስንወስዳችሁ ትውልደ ኢትዮጵያዊው ቤተ እስራኤል የፓርላማ አባል ጋዲ ይቫርከን ከአንድ ዓመት ተኩል ጦርነት በኋላ በዛሬው ዕለት የመጀመሪያውን የእስራኤል የእርዳታ ልዑካን ቡድን ይዞ እየገባ ነው። የልዑካን ቡድኑ አባላት አስቸኳይ ሕክምናና ከክልሉ ከፍተኛ የስራ ኃላፊዎች ጋር በአዲስ አበባ ይወያያሉ። የልዑካን ቡድኑ መሪ የእስራኤሉ የፓርላማ አባል ጋዲ ቫርገን የምናደርገው ከፖለቲካ ድጋፍ ውጭ የሆነ የሰብአዊ እርዳታ ብቻ ነው ሲሉም ተናግረዋል። ይህ የልዑካን ቡድን የተቀሰቀሰውና የተደራጀው በሊኩድ ፓርቲ የፓርላማ አባል ጋዲ ቫርከን ሲሆን ሌሎች ሁለት የአገሪቱ የፓርላማ አባላት ከጥምሩ መንግስት እንደሚሳተፉበትም ተነግሯል። 13 ሰዎችን ያቀፈው የልዑካን ቡድኑ የእስራኤል ከፍተኛ የጤና አባላት ሲሆን ከእነዚህም መካከል ፕሮፌሰር ኤልሃን ባርኦን፣ ታሪፍ ባደር፣ ሃኖክ ኤሽታን፣ ዶክተር አቪኒያም ፒሮሮቭስኪና ሌሎችም ይገኙበታል። በእስራኤልና በኢትዮጵያ ሆስፒታሎች መካከል ቋሚ ትብብር ለማድረግ ስምምነት ላይ እንደርሳለን ሲሉም ትውልደ ኢትዮጵያዊው የእስራኤል የፓርላማ አባል ጋዲ ቫርከን ተናግረዋል። አበቃን። ሰናይ ጊዜን ተመኘን።